ቡቻ እኮ ፈታ ነው የሚያደርገኝ ማርያምን። ሩታን በህልሟ አያት፣ በእውኗ አስመች ደላት የሌላት።
እና ምንድነው ሩታን በህልሜ አይቻት ነበር። በጣም እያለቀሰች ነበር ሩታ ማለት ነው። በህልሜ ነው ያየኋት። Normal በአካልም ያው እያለቀሰች ነበር እንደምታዩት ማለት ነው። ቤተሰቦች በጣም ማለት ነው።
የእርግዝና ውጤቱ በእንደዚህ አይነት መልኩ ከተመረመረ በአልትራሳውንድ ከታየ ማለት ነው ወዲያው አይደል እንዴ ውጤቱ የሚነገረው? ምክንያቱም እርግዝና እንዳለ screen ኑ ላይ ይታያል አይደለ? ስለዚህ ወዲያው አይደል እንዴ ውጤት የሚነገረው? ይሄ የደም ምርመራ አይደለም እኮ ያደረገችው ሩታ እርግዝናዋ እንዲታወቅ አይደል? ቤተሰብ አረ ፉገራ።
የምትጠቀሚ መድኃኒት ነበረ? ምንም የለም ነበር።
ነበር ውጤቱን ማወቅ እንችላለን ዶክተር?
እሺ፣ በእሷ ፍላጎት ነው። እሷ ለእናንተ መነገር ካለበት አያ ብቻዋን መነገር ከፈለገች
ችግር የለውም።
ችግር የለውም።
እሷም እያለች መስማት ትችላለች።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ቅድስት ድንግል ማርያም በያላችሁበት ትጠብቃችሁ። ሙስሊም እህት ወንድሞቼንም ወገኖቼን አላህ ይጠብቅልኝ በያላችሁበት ቤተሰብ። እኔም ደህና ነኝ። ክብር ምስጋና ይግባው ለመድኃኔዓለም። ቤተሰብዬ ቡቻ በጣም እንደው አሁን ዋናው ነገር መናገር የምፈልገው የቡታጅራ ልጆች እንደው social media ላይ እየመጡ ተው ዳኒ፣ ተይ ጽጌ፣ ተው አብርሽ፣ ተው ሩታ የሚሉት ምናምን ማለት ነው የፈሪ ጩኸት ሆኖ ታየኝ። የፈሪ ጩኸት አሁን አንድ ሰው ሲፈራ ራቅ ብሎ ከሄደ በኋላ ነው የሚሳደበው ወይ ደግሞ የሚናገረው። እና እነሱም እዛ ሀገር ሆኖ እዚህ ሀገር ሆኖ ዳኒን ይሰድቡታል ማለት ነው። ወይ ጽጌ ወይ አብርሃምን ተመለስ ምናምን አልሄዱም እኮ ማርያምን ሄደው የሆነ ነገር አላሳዩንም፣ የሆነ ነገር አድርገው ማለት ነው አላሳዩንም። እና በጣም ደግሞ ግርም የሚለኝ አንደኛው ከነሱ ውስጥ ቡቻ ነው። ቡቻ አረ እንደው ቡቻ ወይኔ ወይኔ፣ ግን በጣም ፈታ ነው የሚያደርገኝ ጌታም ቤተሰብ በጣም በቃ ይቀልዳል። እና ምንድነው ዛሬ ደግሞ ማለት ነው ሩታን በህልሜ ያየኋት ብሎ መጣ። አይ ሩታ በህልሜ ስታለቅስ አየኋት ሩታን አለ እና በእውንስ ደም እንባ እያለቀሰች አይደል እንዴ? እያነባችሁ አይደል እንዴ? ድራማ ይሁን እውነት ይሁን እስከማይታመን ድረስ እስከማይታወቅ ድረስ ማለት ነው። ደግሞ የገረመኝ ሌላው ነገር ቤተሰብዬ አባት ተብዬው ባል ተብዬው አብርሃም እዛ ጋር ቁጭ ብሎ እዚህ ጋር ዳኒና ጽጌ ሩታን ለማስመርመር ሄዱ ማለት ነው። እና በጣም ግርም የሚል ነገር ነው። እንዴት ባል አይደል እንዴ ማስመርመር ያለበት? ባል እኮ ነው ማስመርመር ያለበት አይደለ? ምክንያቱም አንድ ሴት ስታረግዝ ከባሏ ጋር ሄዳ ነው የምርመራ ማድረግ ያለባት። እንደገና ደግሞ ማለት ነው የምርመራ ውጤት ማለት ነው አልትራሳውንድ እየታየች አይደል እንዴ? ኤኮ በሚለው ቋንቋ ደግሞ አለ እና ultrasound echo እየታየች ነው አይደለ እንዴ? እና እዛው ጋር እኮ እዛው screen ኑ ላይ እኮ እዛው ላይ ይታያል እኮ አለ የለም የሚለውን ነገር ማለት ነው። የመጀመሪያ ሰዓት ነው ሐኪሟ ጤና ረዳቷ እንትን ስታረጋት ስትመረምራት ማለት ነው የእርግዝናውን screen ኑን አይተነዋል። ግን ከዛም በኋላ ግን አላየነውም። ምክንያቱም እዛ ላይ አለ የለም እዛ ላይ ያስታውቃል። እንደገና ደግሞ ማለት ነው አንድ ሴት አርግዛ ኤኮ ልትደረግ ወይ ደግሞ አልትራሳውንድ ልትነሳ ስትሄድ ልትታይ ስትሄድ ማለት ነው ቤተሰብዬ እዛው ጋር ስለሚታይ ጽንሱ የቱ ጋር እንዳለ እንኳን እዚህ ጋር ነው ያለው፣ እዚህ ጋር ነው ያለው ይኸውና ብለው እንኳን እዛው በዛው ያሳያሉ ማለት ነው። እና ውጤቱ ምንድን ነው? ውጤቱን በኋላ እንግዲህ ውጤቱን ሄጄ መርምር፣ የቱ ጋር ነው የምትመረምረው? ይኸው መረመረቻት እኮ ሄጄ ውጤቱን ላመጣ ነው የሚሄደው ብላለቻት። ይሄ ሁሉ ውሸት ነው። አንደኛ ሩታ አላረገዘችም። ሁለተኛ ነገር ደግሞ በቃ ድራማቸው ገና እየቀጠለ ነው። አሁን እነሱ በዛ በመጀመሪያ በብጥብጡ መጡ። ብጥብጡን ደግሞ ጨርሰው ማለት ነው። አሁን ወደ ሩታ መጀመሪያ የካናዳው ጉዞ ነበረ። የካናዳው ጉዞ ደግሞ መንጫጫት በዛበት፣ ገባችሁ? ምክንያቱም የካናዳ ጉዞ እንደዚህ በቶሎ የሚጠናቀቅ አይደለም እና እንዴት ምናምን የሚባል ነገር ሲመጣ ደግሞ ዞር አደረጉትና ማለት ነው ወደ እርግዝናው መጡና በቃ እነሱ የ social media ን አጠቃቀም ያወቁበት እነሱ ናቸው። እና ቤተሰብዬ ያው እንትን የአልትራሳውንድ ውጤት የእርግዝና ውጤት እዛው በዛው አለ የለም እዛው በዛው ነው የሚነገረው። እውነቴን እኮ ነው። እዛው በዛው ይነገራል። እና ምርመራውን ገና ልታይ ነው። እና ቤተሰብዬ ገና ሄዳ እንግዲህ አሁን ምኑን ምን ይዛ ሄደች እንግዲህ ምን ደማ ወይ ደም አልወሰደች ወይ የሆነ ነገር የሆነ ከሩታ የሆነ sample ነገር ይዛ አልሄደችም እኮ ዝም ብላ ነው አይደለ? ግን ያው አይተዋለች እሷ ያው እኛን በቀረጻው መሀል ያላቀረቡልን ያላየነው እንጂ screen ኑን እሷ አይተዋለች። እና ግን ቢሆንም ማለት ነው የእርግዝና ውጤት እዛው በዛው ነው የሚነገረው እኔ እስከማውቀው ድረስ ማለት ነው። እውነቴን ነው። ምክንያቱም ይሄ ለሴቶች አዲስ ነገር አይደለም አይደል ቤተሰብና እንደገና ደግሞ ማለት ነው አብርሃም ለምን አልሄደም ከእሷ ጋር? ዋናው እኮ ሰውዬው እሷ ነው። እንደገና ደግሞ ወይኔ ጌታዬ፣ አንዳንድ comment ደግሞ ማለት ነው አረ ተው ተው። ለነገሩ ይሄ የውሸት ነው እና የእውነት እንኳን ቢሆን እንደው በእናታችሁ እንደዚህ አይነት ነገር አትጻፉ። ማርያምን ይሄ በጣም ትልቅ ስህተት እኮ ነው። እንደዚህ አይነት ነገር ባሌና ሚስትን የእውነት የእውነት ያጣላል። እውነቴን ነው። ልጁን ዳኒ ሩታን ሊያስመረምር ሄደ። ልጁ የሩታ ነው ምናምን ነገር ተው፣ እንደዚህ አትበሉ። የእውነት እውነቴን ነው። ይሄ ድራማ ነው፣ እኛም እናውቃለን፣ እነሱም ያውቁታል። ግን የእውነት እንኳን ቢሆን ሲጀመር ዳኒ ይዟት አይሄድም ነበር። ባለቤቱ ራሱ አብርሃም አለ፣ ከአብርሃም ጋር ነበር የምትሄደው። ግን ይሄ ደግሞ ሌላኛው ሴራ የእንትና ነው፣ የዚች የሜሪ ሴራ አብርሃምን እዛ አስቀምጣ ማለት ነው ጽጌንና ዳኒን ይዛችኋት ሄዳችሁ አስመርምሩ ብላ የላከችው እራሷ ሜሪ ናት። ይሄ ጥንስስ ጠንሳሿ ሜሪ ናት። ምክንያቱም ገና ድራማው ገና እየረዘመ ነው የሚሄደው። ይሄ በቃ ፊልም እኮ ነው አሁን እነሱ የሚሰሩበት አንድ ፊልም ነው። እውነት እውነቴን ነው፣ አንድ ፊልም ነው ይሄ። በደንብ ቢደረስ አንድ ደራሲ በደንብ ቢደርሰው በጣም ትልቅ ፊልም ነው እና እነሱ ጨዋታውን እያረዘሙት እያረዘሙት አሁን በሌላ ነገር ደግሞ ይመጣሉ። አሁን ይሄ እርግዝናው ሆነ አይደለ? እርግዝናው ደግሞ የለም ይባልና ማለት ነው በሆነ ነገር ደግሞ ይመጣሉ። እርግጠኛ ነኝ እኔ ማለት ነው ሩታና አብርሽም የተስማሙ እስከሚመስለኝ ድረስ ነው አሁን የደረስኩት ማለት ነው። እውነቴን ነው። ምክንያቱም እንደዛ ተባልተው እንደዛ ሩታ አልቅሳ እንደዛ ፊቷ ተቀያይሮ ምናምን ድጋሜ ሩታ ዳኒና ጽጌን መቅረብ የለባትም ነበር። እንደው real ቢሆን ኖሮ ማለት ነው እነዚህን ሰዎች ይሸሿቸው ነበረ። አብርሃምም ናታርቅ ሲባል በጽጌ እህቶች ሲጠራ ሰተት ብሎ ሄደ ሊታረቅ። እንደገና ደግሞ ጽጌና ዳኒ ሩታ ቤት ድረስ ነይና እናስመርምርሽ ብለው ሄዱ ማለት ነው። እና ድራማው እየረዘመ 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 ነው የሚሄደው። አንድ YouTuber አለ፣ በጣም ጥሩና አስተዋይ ነው። ትላንትና ያየሁት ምን አለ? ምንም በቃ አስተማሪ ነገር ስላልሆነ እንደዚህ አይነት ነገር በብዛት ባይታይ እውነቱን ነው። እኔም ደግሞ በጣም የምጮህበት የምደግፈው ነገር ነው ይሄ። እንደዚህ አይነት ነገር የሆነ በቃ ደስ የሚል አስተማሪ የሆነ ነገር ይዘው ሲመጡ በትክክል ይታየላቸዋል። በጣም ብዙ ሰው ጋር ደርሶ ማለት ነው። እና ግን እንደዚህ ተልካሻ ነገር ይዘው ሲመጡ ከእንደዚህ አይነት ነገር ወጣ ማለት ያለ ማየት ያስፈልጋል። ይሄ የልጁን ሀሳብ የኔም ሀሳብ ስለሆነ እደግፈዋለሁ ማለት ነው ቤተሰብ። እና ይህንን ይመስላል እና በቃ እነሱ እየቆዩ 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 ሌላ ሌላ ርዕስ እያመጡ ደግሞ ሌላ ርዕስ እያመጡ፣ ምክንያቱም ስራ ነው፣ የድራማ ነው እየሰሩ ያሉት እና ሌላ ርዕስ እያመጡ ገና ያራዝሙታል ነው የምለው ቤተሰብና ያው ይገርማል። እንግዲህ ያው እነሱ የ social media ን አጠቃቀም በአጠቃላይ አውቀውበታል ብል እንደው ማጋነን አይሆንብኝም። የእውነት እውነቴን ነው። በቃ አጠቃቀሙን በስነ ስርዓቱ ብልት አድርገውታል። እና ቤተሰብ ዛሬ ይህንን ይመስላል እና አመሰግናለሁ። እስቲ በነካ እጃችሁ እኔንም subscribe እያደረጋችሁ እንደው አምስቷን እንኳን ድፈኑልኝ ቤተሰብ፣ 5000 እንኳን አስገቡኝና በጣም አመሰግናለሁ ቤተሰብዬ፣ ክብረት ይስጥ።